አህጉር አቀፍ የሰላምና ደህንነት መድረክን ለመሳተፍ በአፍሪካውያን መናገሻዋ አዲስ አበባ የከተሙ አፍሪካውያን ከፍተኛ የሰላምና ጸጥታ አመራሮች የኢትዮጵያ ፌዴራል ፖሊስ ሪፎርም ስራዎችንና የታጠቃቸውን ዘመናዊ ትጥቆች ጎብኝተዋል። ራሱን ከዘመኑ ጋር እያዘመነ ከሀገር ባለፈ በአህጉር ደረጃ አስተማማኝ ኃይልን እየገነባ ያለው የፌዴራል ፖሊስ ተግባራዊ እንቅስቃሴ ለአፍሪካውያን ግርምትን ያጫረ ነው። የኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት እንደዚሁም በኢትዮጵያ ፌዴራል ፖሊስ ዩኒቨርሲቲ ጉብኝትን ያደረጉት አፍሪካውያኑ ኢትዮጵያ ትልቅ አቅም ያላት ሀገር መሆኗን አስታውሰው ብዙ ትምህርትና ተሞክሮዎችን መቅሰማቸውን ይናገራሉ።
Really impact me is this forensics.
በእውነት በጣም ነው የገረመኝና ያስደነቀኝ። የፎረንሲክ ማዕከሉ ህንፃዎች፣ የታጠቃቸው ትጥቆች ዘመናዊነት አስደናቂ ነው። ብዙ ነገሮችን አይቻለሁ። ኢትዮጵያ ትልቅ ሀገር ናት። የፌዴራል ፖሊስም ትልቅና ጠንካራ ተቋም ነው። በዚህ ተቋም ውስጥ ያየሁትን ነገርና የታዘብኩትን ሁሉ በሀገሬ ካሜሩን መተግበር እፈልጋለሁ።
We have listened, we have learned, and we will try to implement it in Cameroon.
Ethiopian police is modern, is experienced.
የኢትዮጵያ ፌዴራል ፖሊስ እጅግ ዘመናዊ ነው። ትልቅ ልምድና ትልቅ አቅምን ያካበተ ነው። አዲስ አበባም ወሳኝና የዓለም የትኩረት ማዕከል ናት። ይህንን የሚመጥንና ዘመናዊ ተቋም መገንባቱን አስተውያለሁ። ከተማዋ ብዙ ኮንፈረንሶችን ታስተናግዳለች። በርካታ መንገደኞችም አዲስ አበባ አርፈው ወደ ሌሎች ሀገራት ያመራሉ። ሰላምና ደህንነቷ የተረጋገጠ ነው። ለዚህ ደግሞ የፌዴራል ፖሊስ ትልቅ ስራን እየሰራ ስለመሆኑ ማሳያ ነው።
Federal police is doing a good job, very good job.
ለአፍሪካ ሰላምና ደህንነት አፍሪካውያን የላቀ አስተዋጽኦ መጫወት እንደሚጠበቅባቸው የሚናገሩት አስተያየት ሰጮቹ በቀጣይ ከኢትዮጵያ ፌዴራል ፖሊስ ጋር በትብብር ለመስራት ዝግጁ ስለመሆናቸውም ተናግረዋል።
The Federal Police of Ethiopia can work.
የኢትዮጵያ ፌዴራል ፖሊስ ከበርካታ ሀገራትና ተቋማት ጋር በትስስርና ትብብር የሚሰራ የጸጥታ ተቋም ነው። አሁንም በሁሉም ዘርፍ ልቆ ለመገኘት ከአፍሪካውያን ጋር በትብብር መስራት አለበት። አልጄሪያ ከፌዴራል ፖሊስ ጋር በሁለንተናዊ መልኩ በትብብር ለመስራት ዝግጁ ናት። ኢትዮጵያ በአፍሪካ አሸባሪነት ለመዋጋት በርካታ ስራን ሰርታለች። አፍሪካን ሰላማዊ ለማድረግም እንዲሁ። ይህንን ደግሞ በትስስር ሰርተን አፍሪካን ሰላማዊ ለማድረግ ዝግጁ ነን።
We can work closely with Ethiopia in fighting all crimes and terrorism acts, activities.
I think we can collaborate by exchanging experience.
እኛ እዚህ መጥተን ብዙ ነገር ተምረናል። የኢትዮጵያን ተመክሮም ቀምረናል። ይህንን ስራ መስራት በጣም የሚደነቅ ነው። ካሜሩን ከኢትዮጵያ ጋር በትብብር ለመስራትና ልምድን ለመውሰድ እንዲሁም ልምድን ለማካፈል ዝግጁ ናት።
Ameliorate his way of doing things.
ከአህጉራዊ ጉባኤው ጎን ለጎን የተደረጉ የጉብኝት መርሃ ግብሮች ከአፍሪካውያን ጋር በአፍሪካ ሰላም ጉዳይ መምከር መቻል ኢትዮጵያም ልምድን መቅሰምና ልምድን ማካፈል የቻለችበት ስለመሆኑ የተናገሩት የሰላም ሚኒስትር ዴኤታው ዶክተር ከይረዲን ተዘራ ኢትዮጵያ ዓለም አቀፍ ኮንፈረንሶችን የማድረግ ሁለንተናዊ ብቃት ያላት በጸጥታ ዘርፉም ግዙፍና ጠንካራ አቅምን ያካበተች ስለመሆኑ ያስመሰከረችበት ነው ብለዋል።
የሀገራት አቅም የሚለካው በሁለቱ ነው። አንድ hard power የምንለው ነው። ልክ አሁን እንደዚህ የምንሰራቸው security። ሁለተኛው ግን soft power፣ ስስ ኃይል የሚባለው ሀገር ተደማጭነቷን፣ ተቀባይነቷን፣ አቅሟን ሌሎች እንዲገነዘቡ ከማድረግ አኳያ ይህ ኮንፈረንስ ትልቁ outcome አድርገን ነው የምንወስደው። በነገራችን ላይ ኮንፈረንሱ ማጠናቀቂያ ላይ መግለጫ ወጥተዋል። የሁሉም ሀገራት ከአሁን በኋላ የተጀመረውን ነገር በኢትዮጵያ initiative ኢትዮጵያን አድንቀው ኢትዮጵያ የጀመረችውን የተናጥል እንዲህ አይነት ጥሪ በማጥነቅ በተከታታይ ተገናኝተው በየሀገሮቻቸው ያሉ የሰላም ስኬቶች፣ ፈተናዎች በጋራ share የሚያደርጉበት፣ ዓለም በጣም ሉላዊ ነው፣ የተቀናጀ ነው። አንድ ሀገር ጋር ያለ ችግር ሌላ ሀገር ጋር ይሄዳል እና ይህን የመረጃ ልውውጥ ለማጠናከር ኢትዮጵያ ላይ ያላቸውን እምነት እንደዚህ የመጥራት ታላቅ የእንግዳ ተቀባይነት አቅምንም በጣም ያደንቁበት ስለሆነ በብዙ ድምር ስናየው ኢትዮጵያ በዋነኛነት እንዲህ አይነት ተቋም የማስተናገድ በርካታ ኮንፈረንሶች ልናደርግ እንችላለን። በሰላም ጉዳይ በጣም sensitive በሆነ ጉዳይ ዓለም በአሁኑ ሰዓት በዓለም በተፈተነበት ሰዓት ላይ ኢትዮጵያ በሰላም ጉዳይ ኑ ተወያዩ፣ እኔም ልምድ አለኝ እናንተም ልምድ አምጡ ብላ በአግባቡ አስተናግዳ እንደዚህ አስደስታ ስትመለስ ከዚህ በላይ ትልቅ outcome ወይም ውጤት ተገኝቷል ብዬ አላምንም። በጣም ትልቅ ነገር ነው።
ከአፍሪካ ሀገራት ጋር ግንኙነትን ማላቅና ትስስርን ማጠናከር በቀጣይ ትኩረት የሚሰጠው ስለመሆኑም ዶክተር ከይረዲን ተዘራ ተናግረዋል።
ከአፍሪካ ህብረት platform ውጪ የሰላም ጉዳይን ሀገራት በተናጥል ሲያደርጉ እኔ እስከማውቀው ድረስ እንደ አፍሪካ ይሄ የመጀመሪያው ነው። በተለያየ ፎረም ነው። ለምሳሌ በዓለም የሚዩኒክ የ security forum ይባላል። ኢትዮጵያ ውስጥም የጣና ፎረም አለ። የተወሰኑ የቀድሞ ሀገራት የቀድሞ መሪዎች የሚሰባሰቡበት መድረክ ነው። Living አሁን exist ያደረጉ አሁን እየመሩ ያሉ ሀገሮች በሰላም ጉዳይ እንዲወያዩ አህጉራዊ ጥሪ ስታደርግ ኢትዮጵያ መጀመሪያ ናት። በአፍሪካ ህብረት ጥላ ስር ነው ይሄ ሲካሄድ የቆየውና ይሄ በዚህ ደረጃ ሀገር የኮንፈረንስ ሀገር ደግሞ እንደዚሁ በሰላም ጉዳይ ላይ የማድረግ አቅሟን በሚገባ ያሳየችበት ትልቅ መድረክ ነው። እንግዲህ 22 ሀገር ማለት የአፍሪካ nearly ግማሹን ሀገር ነው። ያውም በቀጥታ የሀገራዊ ሰላምና ደህንነት ከሚመሩ ተቋማት ጋር የፖሊስ ተቋም የሚመሩ ሰዎችን አምጥተህ እዚህ ውስጥ ካሉት ለምሳሌ የደቡብ አፍሪካ ሀገር መከላከያ ሰራዊት ሚኒስትሯ ሲያነሱ ነበር ቅድም። በፌዴራል ፖሊስ ደረጃ ያየናቸውን በ security sector reform የተሰሩ ጠንካራ ተቋማት ስራዎችን እነሱ ሀገር ላይ እንደሌለና ከዚህ ልምድ እንዲወስዱ አድርጓል። ይሄ ማለት ኢትዮጵያ አሁን ያለችበትን ደረጃ ሌሎች እህትና ወንድም አፍሪካውያን እንዲገነዘቡ እድል ፈጥሮናል።
በአፍሪካ ሰላምና ጸጥታ ጉዳይ ላይ ለመምከር አዲስ አበባ የከተሙ አፍሪካውያን ከፍተኛ የሰላምና ደህንነት አመራሮች እንደዚሁም ሌሎች የሚመለከታቸው አካላት በአዲስ አበባና በሰንዳፋ ከተማ የሚገኙ የፌዴራል ፖሊስ የሪፎርም ስራዎችን ጎብኝተዋል።